Okay፣ እኛ ሰለዋት ነው ያለው፣ ሰለዋት ነው ያለው።
አላህን ፍራ፣ የሌለ ህግ አታምጣ። ስማ።
إنا لله وإنا إليه راجعون። ረመዳን አንድ ቀን ሲቀር ወደ አኺራ የሄደ ሰው አለ?
እንስገድበት በመስጂዳችን፣ አላህን ፍሩ።
ብዙ መስጂዶች ላይ ንትርክና ጭቅጭቅ ታያላችሁ። 13 ነው የሚሰገደው። ህዝበ ሙስሊሙን ለማባላትና ለማጋጨት አጀንዳ አድርገው ያቀብሉሃል።
ይቺ ህፃን ቤተሰቦቿ መጥፎ ነገር ስለተናገሯት ብቻ በዛሬው ዕለት እራሷን አጥፍታለች።
ዱዓ ስታደርጉ እንዲህ ብላችሁ ዱዓ ማድረጋችሁን እንዳትረሱ። ይህም ዱዓ ለብዙ ወንድሞች እህቶች ስለሚጠቅም እንዲጠቀሙ አድርጉ። አካውንቴም በጠና ስለታመመ በቻላችሁት አቅም ይህን ቪዲዮ
ሁለት ሚስት ይፈቀዳል?
በእስልምና የሚፈቀደው አንድ ሚስት ነው።
አንድ ሚስት ነው።
አንድ ሚስት ነው የሚፈቀደው። ለቻለ ሰው ደግሞ አራት ይፈቀድለታል።
አሰላሙ አለይኩም። ዛሬ በአላህ ፍቃድ የረመዳን የመጀመሪያው ቀን ነው። እድለቢስ ማለት ከአላህ ረሕመት የራቀ ወይም የአላህን ረሕመት ያላገኘ ነው ብለው
አንድ ዙሁር ብሰግድ በረመዳን 70 ዙሁሮች እንደሰገድክ ተደርጎ ይጻፍልሃል።
فمن شرح الله صدره للإسلام فهو على نور من ربه.
وسهلا ومرحبا። السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለሽ አላህ። ዛሬም ከመገን የተመለከታችሁት አነጋጋሪ የተወደዱ የተመረጡ እንዲሁም ደግሞ እስላማዊ ቪዲዮ ይዤላችሁ ቀርቤያለሁ። እነዚህም ቪዲዮዎች በጋራ እንመለከታለን ኢንሻአላህ። ለቻናል አዲስ ከሆናችሁ subscribe በማድረግ፣ ነባሮች ቻናል ደግሞ like like እያደረጋችሁ ሀሳብና አስተያየታችሁን ይስጣችሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ ኢንሻአላህ። እንዲሁም ደግሞ ዛሬ ረመዳን 1 ብለናል። አላህ ይቀበለን፣ አላህ ይቀበላችሁ። እናንተንም ኢንሻአላህ ረመዳን ጾሙ ከሚጠቀሙት መካከል ያድርገን። ሁላችሁ በድጋሚ እንኳን አደረሳችሁ።
አሰላሙ አለይኩም። ዛሬ በአላህ ፍቃድ የረመዳን የመጀመሪያው ቀን ነው። የአላህ መልእክተኛ ሙሐመድ ሰለላሁ ዐለይሂ ወሰለም ስማቸው ሲነሳ ሰለዋት ማውረዳችሁን አትርሱ። ሰሓቦቻቸውን ረመዳን በደረሰ ጊዜ እንዲህ እያሉ ያነሳሷቸው ነበር። ረመዳን መጣላችሁ፣ የበረካ የሆነው ረመዳን፣ ወንጀሎቻችሁን የሚያሳብስላችሁ፣ ዱዓችሁም አላህ ዘንድ ተቀባይነት እንዲያገኝ የሚያደርግላችሁ ረመዳን፣ ለአላህ ከነፍሶቻችሁ መልካሙን አሳዩት። ማለትም መልካምን ዒባዳ እየሰራን ለአላህ ያንን ዒባዳ አሳዩት ይሉናል። በተጨማሪም እድለቢስ ማለት ይሏቸዋል። እድለቢስ ማለት ከአላህ ረሕመት የራቀ ወይም የአላህን ረሕመት ያላገኘ ነው ብለው ይሏቸው ነበር። ምን ማለት ነው? ይህ ወር ትልቁ የአላህ ረሕመት የሚገኝበት ወር ነው። ስለዚህ እንደ የትኛውም ወር ተንሳንፈን ማሳለፍ የለብንም። ኢንሻአላህ በተለያዩ ፕሮግራሞች ወደ እናንተ ለመምጣት ሞክራለሁ። ይህንን መልእክት ለብዙ ሰው እንዲደርስ የሚደረጉ ነገሮችን ማድረጋችሁን አትርሱ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ትልቅ ክስረት ምን እንደሆነ ታውቃላችሁ? ረመዳን መጥቶ ወንጀሉን ያላስማረ እንዲሁም ደግሞ የአላህ ረህመት ያላገኘ፣ ሱብሃነላህ፣ አላህ ይጠብቀን ሁላችንም። የአላህን ረህመት እዝነት የምናገኝበት ወር ስለሆነ ሁላችንም ልንበራታ ይገባል። ወደ ሌላኛው ቪዲዮ አለፍኩላችሁ።
አንድ ዙሁር ብሰግድ በረመዳን 70 ዙሁሮች እንደሰገድክ ተደርጎ ይጻፍልሃል። ደረጃት ረመዳን፣ ረመዳን ትልቅ ደረጃ ነው ያለው። سادسا ስድስተኛ باب خاص للصائمين፣ ለጾመኞች ለየት ያለ በር አላህ ጀነት ውስጥ አዘጋጅቷል። عن سهل رضي الله عنه عن النبي صلى الله عليه وآله وسلم قال፣ ነቢያችን ምን አሉ? إن في الجنة بابا يقال له الريان፣ ጀነት ውስጥ አንድ በር አለ ስሙ ረያን የሚባል፣ يدخل منه الصائمون يوم القيامة፣ يوم القيامة ጾመኞች ይገቡበታል ወደዚህ በር ውስጥ። لا يدخل منه أحد غيرهم፣ ሌላ ማንም አይገባም ከነሱ ውጭ። يوم القيامة ከአላህ ፊት ተሰብስበው ይጠራሉ። يقال ምን ይባላል? أين الصائمون፣ እነዛ ጾመኞቹ የት አሉ?
አላህ እጥፍ ድርብ ነው። 70 ዙሁር እንደሰገድን አላህ ይቀበለን። እንዲሁም ደግሞ አላህ በጀነት ይሰበስበን። በተለይ በዛ በባቡ ረያን በር የምንጠራ አላህ ያደርገን በጀነት ማለት ነው። ሱብሃነላህ፣ አስባችሁታል? ይህን የሚያገኘው እንግዲህ ረመዳንን በአግባቡ የጾመ፣ ረመዳንን ጾሙ ደግሞ የተጠቀመበት ሰው ነው ማለት ነው። ኢንሻአላህ ከነዛ መካከል ሰዎች ያድርገን። ሁላችንም አላህ በጀነተል ፊርዶስ ይሰብስበን ለማለት እወዳለሁ።
إنا لله وإنا إليه راجعون። ረመዳን አንድ ቀን ሲቀር ወደ አኺራ የሄደ ሰው አለ? አላህ ይዘንለት። እኛ የምናውቀው ረመዳንን ደርሰን እንደምንጾም ነው የምንዘጋጀው። ምን ያክል ሰከንድ እንደማናልፍ፣ አጀላችን ሰከንድ እንደማያሳልፈን ከዚህ መማሪያ ይሆናል ማለት ነው። አሁንም አላህ ስብሐነሁ ወተዓላ በኸይሩ ረመዳንን ከሚደርሱ ሰዎች አላህ ያድርገን። ረመዳን በኸይሩ ጾመን ደግሞ የጀነት ናችሁ ከሚባሉ ሰዎች አላህ ያድርገን። አላህ ይዘናችሁ፣ ዱዓ አድርጉላቸው።
ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ፣ እኛም የአላህ ነን ወደ እርሱም ተመላሽ ነን። እንግዲህ ረመዳን አንድ ቀን ሲቀረው የሞተ ሰው አለ። ሱብሃነላህ፣ አላህ ይዘንለት፣ አላህ ጀነተል ፊርዶስ ያድርገው እሱ ማለት ነው። እኛን ደግሞ ይህን ጸጋ ለሰጠን አልሐምዱሊላህ፣ እዚህ ቀን ላደረሰን አልሐምዱሊላህ ረቢል ዓለሚን። ሁላችንም አላህ ልናመሰግን ይገባል ማለት ነው። ትናንት በዙሪያችን ቤተሰቦቻችን፣ ጓደኞቻችን የነበሩ ዛሬ ይህንን ጸጋ ያላገኙ ብዙዎች አሉ። ስለዚህ ይህንን ረመዳን ሁላችንም ልንጠቀምበት፣ ከይር ስራ ልንሸምትበት፣ ወንጀሎቻችን ልናስምርበት እንደሚገባ ጭምር ነው እንግዲህ የተረዳ ነው ብዬ አስባለሁ። ለማንኛውም ለሱ አላህ ይዘንለት፣ እኛንም ደግሞ ረመዳን ጾሞ ከሚጨርሱት ያድርገን።
ዱዓ ስታደርጉ እንዲህ ብላችሁ ዱዓ ማድረጋችሁን እንዳትረሱ። ይህም ዱዓ ለብዙ ወንድሞች እህቶች ስለሚጠቅም እንዲጠቀሙ አድርጉ። አካውንቴም በጠና ስለታመመ በቻላችሁት አቅም ይህን ቪዲዮ copy link፣ share፣ repost አድርጉት። ፔጄ ላይም ገብታችሁ የ share ምልክቱን በመጫን አብዝታችሁ copy link አድርጉ። ዱዓውም እንዲህ ነው። اللهم ጌታዬ ሆይ፣ إن ابتليتني ከፈተንከኝ፣ فاجعلني عبدا صبورا ታጋሽ ባሪያ አድርገኝ። ጸጋህንም ካዋልክብኝ አመስጋኝ ባሪያ አድርገኝ። ጌታዬ ሆይ أعطني ስጠኝ፣ ولا تحرمني አትከልክለኝ፣ ጨምርልኝም አትቀንስብኝ ብላችሁ ዱዓ ማድረጋችሁን አትርሱ።
አላህ ወይ ከፈተንከኝ ሱብሃነላህ ታጋሽ ባሪያ አድርገኝ። የተለያዩ እንግዲህ የሚገራርሙ ዱዓዎች እንግዲህ ብሎልናል ማለት ነው። ሱብሃነላህ፣ እንዲሁም ደግሞ አላህ ትልቅ ጸጋ አጎናጽፎን እኮ ያጀማ እኮ ያንን የማናመሰግን ሁሌ የምናማርር ብዙዎች አለን እኮ። እስኪ ሁላችንም የአላህን ኒዕማ እንመልከት። ሱብሃነላህ፣ አልሐምዱሊላህ ረቢል ዓለሚን እና ሲሰጠንም ልናመሰግን ይገባል እንዲጨመርልን ማለት ነው። በዚህ ደረጃ ይህን ዱዓ ለብዙዎቻችን ይጠቅማል። ወደ ሌላኛው ቪዲዮ አለፍኩላችሁ።
ሁለት ሚስት ይፈቀዳል?
በእስልምና የሚፈቀደው አንድ ሚስት ነው።
አንድ ሚስት ነው።
አንድ ሚስት ነው የሚፈቀደው። ለቻለ ሰው ደግሞ አራት ይፈቀድለታል።
እውነት ምንድን ነው መቻል ያለበት? ከዚሁ ጋር እያይዘን እንደው ብናወራው ለምንድን ነው በሌላም ሃይማኖቱ ያሉ ሰዎች ዝም ብሎ በሃይማኖት ብቻ የተፈቀደ የሚመስለው ሰው ስላለ እንደ እውቀቱ ቢኖረን።
አዎ፣ እንትኑ ላይ እኔ እንደውም እስልምና ነው ትዳርን የገደበው የሚል አስተሳሰብ አለኝ። ጋብቻ ላይ አራትን ገደበ፣ አንድን ፈቀደ። ያ ማለት ምንድን ነው? ሰው እንዲያገባ አንድ ነው። የተለያዩ ህይወት ምክንያቶች ኖሮት አራት ማግባትን ፈቅዷል። አራት ማግባትን ቅድም ሳነሳልሽ መቻል ጋር አገናኝቶታል። መቻል ማለት በእስልምና የኢኮኖሚ መቻል ብቻ አይደለም፣ ማስተዳደር መቻል ብቻ አይደለም፣ ፍትሐዊነትን ይፈልጋል። በተፈጥሯችን ወንድ ልጅ በተፈጥሮ ከአንድ የበለጠ ሁለትን ሶስትን ሰው በጋራ ማስተናገድ የሚችልበት ተፈጥሯዊ ማንነት ተሰጥቶታል። ሴቶች ደግሞ አንድ ነገርን እዛ ላይ የማተኮር ነው ተፈጥሯዊ ማንነታቸው በባህሪያቸው ያላቸው። ሌሎችም ሳይንሳዊ ነገሮችን ስትመለከቻቸው ሊሆኑ የማይችሉ ነገሮች አሉት። መቻል ማለት ፍትሐዊነት ነው። ዛሬ ሰው አቅም ስላለው ገንዘብ ስላለው ዝም ብሎ ማግባት ሰውን መበደል አይደለም። በእስልምና አስተምሮት ላይ ቁርአኑ ላይ ይሄንን ሲያዘላ ፍትሐዊ የማትሆኑ ከሆነ አንድን ብቻ ግቡ ይላል። ያንን የማትችሉት ከሆነ አትሞክሩት፣ ምክንያቱም አላህ ዘንድ ያስጠይቃችኋል፣ መጨረሻችሁን ያበላሽባችኋል ነው የሚለው መመሪያው። ያ መመሪያ አለ። ያ እንግዲህ የእስልምና ሃይማኖት አስተምሮት ነው። እኔ እንግዲህ አቅም አለኝ ብዬ አሁን ላይ ሁለት ሚስቶች አሉ። በጣም ወዳቸው፣ በጣም ማፈቅራቸው፣ በጣም ጥሩ ጓደኛማቾች ተከባብረው የሆነ በእኔ ህይወት ውስጥ ትልቅ ቦታ ያላቸው።
ኡስታዝ አቡበክር ትንሽ የሆነ ለብዙዎቻችን ይጠቅማል ብዬ ተስፋ አድርጋለሁ። ኢንሻአላህ የተናገረው ንግግር አለ ማለት ነው። ለማንኛውም በቅድሚያ እሱን አላህ እንግዲህ ያዋደው፣ ከቤተሰቡ ጋር ጥሩ ፍቅር በመካከላቸው ያንግስላቸው። በጣም ጥሩ ሁኔታ ላይ እንዳሉ፣ በጣም እንደሚወዳቸው ሁለቱንም ሚስቶች ተናግሯል ማለት ነው። ሰው ገንዘብ ስላለው ብቻ ማግባት የለበትም በዚህ ደረጃ ማለት ነው። ገንዘብ ኖሯቸው ሱብሃነላህ ምንም ሳያውቁ፣ ፍትሐዊነትን ሳያውቁ፣ ስለ ሰው ልጅ እኩልነት የሚባል ነገር ያ በውስጣቸው ሳይኖር ያገቡና አንዷን ይበድላሉ፣ አንዷን ያሞጋሿታል። ብዙ ተግባራቶች የሚፈጽሙ አሉ በዚሁ በእኛ አካባቢያችን ጭምር ማለት ነው። ስለዚህ ማስተዋል ሊኖረን ይገባል። እንዲሁም ደግሞ በፍትሐዊነት ጭምር የምናስተዳድር ከሆነ ብቻ ነው ወደ ሁለት ሶስት ሚስት የምንጠጋው ማለት ነው። ስለዚህ እንግዲህ አንድን አላህ ፈቀደ፣ አላህ አራትን ደግሞ ገደበ ማለት ነው። ስላለ ብቻ በቃ ሌላ ሚስት አገባለሁ የምትል ሰው ከወዲሁ አቁም። ምክንያቱም ያ ትልቅ ክስረት ሊሆንብን ይችላል። ያ ትልቅ ወንጀል ነው። አኬራችንን ሊያበላሽ ይችላል በዛ ማለት ነው።
ይቺ ህፃን ቤተሰቦቿ መጥፎ ነገር ስለተናገሯት ብቻ በዛሬው ዕለት እራሷን አጥፍታለች።
ይቺ ገና የ11 ዓመት ህፃን ልጅ ነች። እንግዲህ ቤተሰቦቿ በንዴት መሃል መጥፎ ነገር ይሰድቧታል። በዛሬው ዕለትም ይቺ ህፃን ልጅ ራሷን አጥፍታለች። እና ምን ልላችሁ ፈልጌ ነው ቤተሰቦች፣ ልጆቻችሁን አንዳንዴ ስትናገሩ ቃላቶቻችሁን እየመረጣችሁ።
ቪዲዮ ለብዙዎች ይጠቅማል ብዬ ሳላስብ በተለይ ቤተሰቦች ልጆቻችሁን በዚህ መልኩ እቺ ልጅ ገና የ11 ዓመት ህፃን ልጅ እንግዲህ ራሷን አጥፍታለች። በምን? ቤተሰቦቿ ስላመናጭቋት የማይሆን ቃላቶች ስለተናገሯት ጭምር ማለት ነው። ይቺ ልጅ ውጭ ሀገር ነው። እኛ ሀገር ላይ እንደዚህ አይነት ነገራቶች ብዙ ጊዜ አይሰሩም። ምክንያቱም ያ ከነፃነታቸው አንጻር ነው እንደዚህ አይነት ውሳኔ ሊወስኑ የሚችሉት። እኛ እንገረፋለን፣ ብዙ ተግባር ሁነን ያደግነው ግን ልጆቻችንን በምን መልኩ ነው እያሳደግን ያለን ነው? ምን አይነት ፍቅር እየሰጠናቸው ነው? እንዴት ነው ውሏቸው የሚለውን ሁላችንም ልንከታተል ይገባል። እና የሚወጣንን ቃል ከመናገራችን በፊት ሁሉም ነገር ልናስብ ይገባል። ምክንያቱም እዚህ ጋር ራሳቸውን አለማጥፋት ብቻ አይደለም መመልከት ያለብን፣ አይምሯቸው ላይ ምን እያደረስን ያለንበት ሁኔታ ነው የሚለውን ልናስተውል ይገባል ባይ ነኝ። በዚህ ጉዳይ ላይ እናንተ የተሰማችሁን ሀሳብ
ሰላም ውጭ ምንም የለም፣ ምንም ነገር የለም፣ ምንም የለም። አቡኪ አቡኪ፣ እኛ ሰለዋት ነው ያለው፣ ሰለዋት ነው ያለው። ሌላ ምንም አይደለም።
አላህን ፍራ። የሌለ ህግ አታምጣ። ስማ ናውጣ።
ሰለዋት መታው ሰለዋት ነው ያለው። አላህን ፍሩ፣ አላህን ፍሩ።
እንስገድበት በመስጂዳችን፣ አላህን ፍሩ።
ያጀማ እጅግ በጣም የሚያሳዝን ነገር ነው። እንግዲህ በተለይ በረመዳን አንድ ቀን የተፈጠረው ተመልክታችኋል። በዚህ ደረጃ ማለት ነው። አሊ መስጂድ ብዙ ጊዜ እንደዚህ አይነት ተግባራቶች ይነሳሉ፣ ንትርኮች፣ ጭቅጭቆች። በተለይ በዚህ በረመዳን ደግሞ ይሄ ለኡማው በጣም የሚያሳዝን በጣም የሚያሳፍር ነው። በተለይ በ social media ላይ እየተሰራጨ ያለበት ሁኔታ ነው። ይሄ ነገር ሙሉ መረጃ አልወጣም። ሙሉ መረጃውን ሲወጣ እንግዲህ በጋራ የምንመለከት ይሆናል። ነገር ግን አሁን እኔ ምንም ማለት አልፈልግም። አላህ ያዋደን፣ አላህ ያስተሳስረን። ከዚህ ጋር ተያይዞ ኡስታዝ ያስተላለፈው ቀደም ብሎ ነው ይሄ መልእክት የተላለፈው። አሁን በዚሁ በረመዳን case ጋር በጁማ ቁጥባ ይሁን አላውቅም፣ ብቻ የተከሰተው የክስተት ማታ ነው እና በተለያዩ መስጂዶች ጭቅጭቅ እንደሚነሱም ጭምር ነው የተነገረው። ብቻ እስኪ በጋራ እንመልከት።
ብዙ መስጂዶች ላይ ንትርክና ጭቅጭቅ ታያላችሁ። 13 ነው የሚሰገደው፣ የለም 21 ነው የሚሰገደው፣ የለም 23 ነው የሚሰገደው፣ የለም 8 ነው የሚሰገደው። ግጭትና ጸብ ታያላችሁ። ምን አመጣ? አቱሰዲቁን ተራዊሕ 13ም በለው 23ም በለው 40ም በለው ሱና ነው። እኛ ተስማምተን 21 ከሰገድን ሱና ሞልተናል። እኛ ተስማምተን 8 ከሰገድን ሱና ተግብረናል። እኛ ተስማምተን 36 ከሰገድን ሱና ሞልተናል። እኛ ተስማምተን 40 ከሰገድን ሱና ተግብረናል። ተስማምተን ወደ አላህ ብዙ ስጁዶችና ሩኩዖችን ብዙ ዱዓዎችና ዚክሮችን ማድረስ ነው እንጂ የተፈለገው። ያ ጀማዓ ተራዊሕ ጋር ተያይዞ ቁርጥ ያለ የዑለማዎች እጅቲሃድ ነው እንጂ ቁርጥ ያለ ይሄን ያህል ቁጥር ነው፣ ከዚህ የጨመረ ቢድዓ ነው፣ ከዚህ የቀነሰ ቢድዓ ነው የሚል ሐዲስ የለም። በዚህ መልኩ ማውራት አለብን። ስንጋጭበትና ስንጓተትበት ሌሎች የራሳቸውን አጀንዳ ለማሳካት ህዝበ ሙስሊሙን ለማባላትና ለማጋጨት አጀንዳ አድርገው ያቀብሉሃል። አንተ ደግሞ ሳታቅ እዚህ መስጂድ 23 ነው እዛኛው መስጂድ 11 ነው እያልክ ትጓተታለህ። ዝም ብሎ ተከታይ ስለሆንን ማለት ነው። አብዛኛው ግን አይደለም እኽዋን፣ የትኛውን መስጂድ ላይ 23 ነው የሚመቻችሁ ስገዱ፣ 11 ነው የሚመቻችሁ ስገዱ፣ 36 ነው የሚመቻችሁ ስገዱ። هذه هي مذاهب العلماء مختلفة على هذا ብዙ ነው በዚህ ዙሪያ ላይ ያለው። ስለዚህ እኽዋኒ ሐታ 11 የሚሉት ይሻላል ባዮቹ እናታችን አይሻ ረዲየላሁ ዐንሃ ወአርዳሃ ስለ ነቢዩ ሲናገሩ ሰለላሁ ዐለይሂ ስለ ሰላተ ለይል ነው፣ ስለ ተራዊህ አይደለም ሁላ የነገሩ። ሰላተ ለይል ነቢዩ ሲሰግዱ ከ11 ረክዓ አይጨምሩም ነበረ። لا تسأل عن حسنها وطولها ስለ እርዝማኔዋና ስለ ማማሯ አትጠይቅ፣ ከ11 አይጨምሩም ነበር። እዚያ ላይ ተመስርተው እኛም 11 ብናደርገው ምን አለ አሉ። 23ስ ብናደርገው ምን አለ አሉ። 36 አለል ምን አጋጨ? ስለዚህ በየመስጂዱ በተስማማበት ጀማዓው በተስማማበት ኢማሞች አሰግዱ። አጀንዳ አድርጋችሁ ህዝብ አታባሉ። Because ሱና ነው። ሰድቁን እኛ 11፣ 13፣ 19 ምናምን እንስገድ ብለን ከምንጋጭ መስጂዱን እሻ ሰግደን ዘግተን ቤታችን ሄደን ብንዘክር ነው የሚሻለው። ከተራዊሕ ሱና የሙስሊሙ አንድነት ይበልጣል። አረ ፈርዱንና ሱናውን እንለየው ጎበዝ። የሙስሊሙ አንድነት ዋጅብ ነው። እዚያ ጋር ነው ስኬታችን። ይሄ ሱና ነው። ሱናውን አንቶ ተስማምተን አንዱን እንስገድ። ሌላው እዚህ መስጂድ ላይ ኸይር የጀመራችሁ ወንድሞች እህቶች፣ ከቤታችሁ ኸይር አይጥፋ። በጣም በሚያምር መልኩ
እንግዲህ ኡስታዝ የሚገርም መልእክት አመላክቶናል ብዬ አስባለሁ። ምክንያቱም ሁሉም በተስማማበት ነገራቶች ቢከናወኑ የተሻለ ነው። ይሄ ለምንድን ነው ያልተፈጠረው? ይሄ ምንድን ነው እንደዚህ ነው እየተባለ ብዙ ሁከቱ ሙስሊም ሙስሊሞችን ለማጋጨት የሚሰራ ብዙ አሻጥሮች ስላሉ ያንን ተግባር ደግሞ የኛ አንድነት በጋራ ሁነን ልናስቆም ይገባል ለማለት ወዷል ማለት ነው። ይሄ የሁላችንም መልእክት ነው። ሁላችንም ያስማማናል ብዬ ተስፋ አድርጋለሁ። ከዚህ ጋር ተያይዞ በዚህ በረመዳን ወር እንደዚህ አይነት ነገራቶች መስማት የለብንም። ብቻ አላህ ያዋደን፣ አላህ ያስተሳስረን፣ ምቀኞች ሸረኞችን ከጎናችን አላህ ያጥፋልን ለማለት እወዳለሁ። ሙስሊም ሙስሊሞችን ለማጋጨት በተለይ በዚህ በረመዳን ብዙ ተግባራቶችን ለማካሄድ የራሳቸውን ፍላጎት ለማስኬድ የሚጥሩ ብዙዎች አሉ። እነዛን ሰዎች ደግሞ ልንቃወም ይገባል። ሙሉ መረጃው ሲወጣ በጋራ የምናውቅ ነገር ይሆናል። ለማንኛውም ይህን ይመስላል። በዚህ ጉዳይ ላይ እናንተ የተሰማችሁን ሀሳብ ስጡ። ያጀማ ኢንሻአላህ ለብዙዎቻችን ትምህርት ይሆናል ብዬ ተስፋ አድርጋለሁ። በጋራ እንመልከት። ቁርአን በዚህ በረመዳን ብዙ ጊዜ እንድናከትም የሚረዳን አንድ ቪዲዮ ላመላክታችሁ።
አሁን ባላችሁበት ሁኔታ ሆናችሁ የሰላት ሰዓታችሁን በመጠቀም ብቻ ቁርአንን ሶስቴ ማክተም የምትችሉበትን ምርጥ ፕሮግራም ነግራችኋለሁ። Calculation አለው። ላተገባበር በጣም ቀላል ነው። ከምን እነሳለን መሰላችሁ? ረመዳን ሙባረክ። ለጽሁፌ ከወዲሁ ይቅርታ እጠይቃለሁ። ቁርአን በአጠቃላይ 604 page ኦች አሉት። ያ ማለት ከፊት አንድ ከኋላ አንድ እየተባለ ተቆጥሮ ማለት ነው። ስለዚህ በ page ነው አጠቃላይ calculate የምናደርገው ማለት ነው ኢንሻአላህ። ስለዚህ እኛ ፕላን እያደረግን ያለነው በአጠቃላይ ረመዳን ሶስት ጊዜ ለማክተም ስለሆነ 604 ሲባዛ በሶስት ይሆናል ማለት ነው። 3 ጊዜ 4 ይላል 12፣ ሁለትን ጽፌ አንድ አለኝ። ይህን style ረስቸው ነበር። 3 ጊዜ 0 0 አንድ ትመጣለች። እዛ 3 ጊዜ 6 18። ስለዚህ በአጠቃላይ 1812 አጠቃላይ page ኦች ይኖሩናል ማለት ነው። Let's say 12ቱን page አጠጋግተን እናስቀምጠውና 1800 page ኦች ይኖሩናል ማለት ነው። ለ calculation እንዲመቸን ነው 1800 ያደረኩት። ይሄንን 1800 page ስለዚህ ወደ ምን እናወርደዋለን? ወደ ቀን፣ በቀን ምን ያህል ነው ማድረግ ያለብኝ ወደሚለው እንመጣለን ማለት ነው። ስለዚህ በ30 ቀን ውስጥ አጠቃላይ cover ማድረግ ያለብን 1800 page ይሆናል ማለት ነው። ይሄንን 1800 page አጠቃላይ page ያለብንን ወደ ምን እንቀይረዋለን? ለ30 ቀን፣ ያ ማለት በቀን ምን ያህል page እንደምንቀራ እናውቃለን ማለት ነው። ልክ እንደዚህ ስናደርግ so 1800 ሲካፈል ለ30 60 page በቀን ማለት ነው። በአንድ ቀን ውስጥ በ24 ሰዓት ውስጥ 60 page ማለት ነው። በነገራችን ላይ 60 page ወደ አምስት እናመጣዋለን። ወደ ሰላት ወቅቶቹ ስናመጣ ነው በጣም ያንሳል። So በሉክ ከተገለጸ ደግሞ 30 ሉክ ማለት ነው። 30 ሉክ በቀን መቅራት ከቻለን ይሄን ማሳካት እንችላለን። So ይሄንንም ደግሞ አሁን አንድ step እናሳንሰውና እንደዚህ እናድርገው። በቀን 60 ገጽ መቅራት አለብን። ያ ማለት ብዙ ጊዜ ቁርአን ለመቅራት ብለን አንቀመጥም፣ ሰላት ለመስገድ ብለን ነው የምንሄደው። ስለዚህ ሰላት ልንሰግድ በሄድንበት ለምን አንቀራ? ቁርአን የቂራት ሂደቱን ቀላል ለማድረግ ከሚጠቅሙ point ኦች መካከል ውስጥ አንዱ ከሆነ ነገር ጋር attach ማድረግ ነው፣ ከሆነ ነገር ጋር ማያያዝ ነው። ስለዚህ ለምን ከሰላት ወቅት ጋር አናያይዘውም? ያ ማለት ሰላት ልንሰግድ ስንሄድ ከዛ መቅራት ማለት ነው፣ እግረ መንገድ ከሆነ ጉዳይ ጋር አያይዘን። ስለዚህ በቀን 60 ገጽ መቅራት ካለብን ይሄን ደግሞ ለአምስት እናካፍል። ያ ማለት በእያንዳንዱ የሶላት ወቅቶች ምን ያህል መቅራት አለብን። ምክንያቱም ሰላት ሊሰገድ ሲል ከሰላት በፊት የሆነ ያህል ደቂቃ ቀድመን እንገባለን፣ ከሰላት በኋላ ደግሞ የሆነ ያህል ደቂቃ ዘግይተን እንወጣለን። ይሄ ፕሮግራም በነገራችን ላይ ሌላኛውን የህይወታችንን ክፍል ምንም ሳይነካ የተዘጋጀ ፕሮግራም ነው። So በእያንዳንዱ አውቀት ሰላት ወይም ደግሞ የሰላት ወቅቶች ብቻ ምን ያህል page ማንበብ አለብን ሲባል 60 ሲካፈል ለአምስት 12 page። ያ ማለት በአንድ የሰላት ወቅት 12 page ማለት፣ በአንድ ለምሳሌ ዙሁር ላይ 12 page ማለት፣ ዐስር ላይ 12 page፣ ኢሻ ላይ። ይሄንን በእያንዳንዱ ሰላት ወቅት ማሳካት ከቻለን በቀን 60 page ማንበብ እንችላለን። በቀን 60 page ማንበብ ከቻለን በአጠቃላይ ወሩ 1800፣ ያ ማለት ደግሞ የቁርአንን three times እንደማለት ነው። So በአንድ የሰላት ወቅት ብቻ 12 page፣ 12 page ማለት ስድስት ሉክ ማለት ነው። ያ ጀማዓ፣ ስድስት ሉክ። ለምሳሌ ዙሁር 12፣ ዐስር 12፣ መግሪብ 12፣ ኢሻ 12፣ ፈጅር 12 ማለት ነው። ይሄም በቀን ማሳካት ከቻለን በአጠቃላይ 60 ማንበብ እንችላለን። ይሄንንም ደግሞ አሁንም የዙሁሩን ደግሞ ለሁለት እናካፍለው። በነገራችን ላይ ይሄንን 12 page ለማንበብ 20 ደቂቃ ከሰጠነው ወይም ደግሞ በጣም እናስፋው እንበልና 30 ደቂቃ ከሰጠነው፣ በ30 ደቂቃ ውስጥ በተፈኩር በጣም ተረጋግተን ቁርአን ውስጥ ገብተን በተረጋጋ መንፈስ ይሄንን 12 page ጽድት አድርገን ማንበብ እንችላለን። ይሄንንም ደግሞ አንድ step እኔ ልክፈለውና ስድስት ከዙሁር በፊት፣ ስድስት ከዙሁር በኋላ። ያ ማለት አንድ ሰው ስድስት page ከዙሁር በፊት፣ ስድስት page ከዙሁር በኋላ ማለት፣ ያ ማለት ስድስት page ማለት by the way ሶስት ሉክ ማለት ነው። ሶስት ሉክ፣ አንድ፣ ሁለት፣ ሶስት ሉክ ከዙሁር በፊት፣ ከዙሁር በኋላ ደግሞ አሁንም ሶስት ሉክ። በጣም very simple። ያ ማለት ከዙሁር ሰላት በፊት አዛን ሲል ወይም ደግሞ አዛን ከማለቱ ከ5 ደቂቃ በፊት ብንገባ ሰላት እስኪቆም ድረስ ያለውን ሰዓት 10 15 ደቂቃ ብናገኝ ሶስት ሉክ ጽድት።
ኢንሻአላህ እንደተማርበት ተስፋ አድርጋለሁ። እኔም ይህንን መርህ ይዤ እየተጓዝኩ ያለሁበት ሁኔታ ነው። ምክንያቱም ከስራዬ ጋር ሳይስተጓጎል፣ ካለ ሁኔታዎች ጋር ሳይስተጓጎል ረመዳን ላይ ቢያንስ ሶስት ጊዜ አራት ጊዜ ለመጨረስ የቁርአንን እንግዲህ ኢንሻአላህ እቅዱ አለኝ። አላህ ያሳካልኝ። እናንተንም ባላችሁበት ሁናችሁ በዚህ በሶላት ወቅት እንዴት በቀላሉ መንገድ ቁርአን መጨረስ እንደምንችል ወንድሜ እስማኤል አስረድቶናል ማለት ነው። ኢንሻአላህ የዛሬ ቪዲዮአችን ይህን ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።